አሰላሙ አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ የሀሩን ሚዲያ ቤተሰቦች፣ በዓለም ዙሪያ ሆናችሁ ፕሮግራማችንን የምትከታተሉን ሁሉ በያላችሁበት ሰላምታችን ይድረሳችሁ። የፌዴራል እስልምና ጉዳዮች ጠቅላይ ምክር ቤት አመራሮችና የስራ አስፈጻሚ አባላት በዛሬው ዕለት የፌዴራል ሸሪዓ ፍርድ ቤት ዋና መስሪያ ቤት ተገኝተው ጉብኝት አካሂደዋል። በጉብኝታቸው ወቅትም ከፌዴራል ሸሪዓ ፍርድ ቤት ዳኞችና ከስራ አመራሮቻቸው ጋር ውይይት አድርገዋል። በተለይም ተቋሙ እስካሁን ሲመጣባቸው የነበሩት ብልሹ አሰራሮችና ተቋሙ ቅርጽ አልባ የነበረ ነበር የተባለ ሲሆን ወደፊት ይህን ለማሻሻል እንደሚሰሩም ነው የተገለጸው። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼክ ሀጂ ኢብራሂም ቱፋም በውይይቱ ላይ ባደረጉት ንግግርም የፌዴራል ሸሪዓ ፍርድ ቤት የኢትዮጵያን ሙስሊሞች ወኪል በመሆኑም የፍርድ ቤት ቅርጽ ሊይዝና በመስሪያ ቤት ውስጥ ያሉ ብልሹ አሰራሮች ሊስተካከሉ ይገባልም ሲሉ ነው የተናገሩት።
መጀመሪያ እዚህ ውስጥ ያለውን ችግር አንድ በአንድ ማወቅ እንፈልጋለን። ችግሩን ከተረዳን በኋላ ነው ምን ማድረግ እንችላለን ብለን ወደ ቤታችን ተመልሰን ገምግሜ ነው። እዚህ ራሳችን መካብ አልፈልግም። እኔ እንዲህ አረግልቻ ቃል መግባት አልፈልግም። እንዲህ እናደርግላቸዋለን፣ እንዲህ እናደርግላ ላ መጀመሪያ ችግራችሁን በጥልቀት ማወቅ እንፈልጋለን። አንድ እሱ ሁለት ነጥብ ብቻ ነው የምፈልግባችሁ እኔ ከዚህ ቤት ሁለት። አንድ፣ ችግራችሁን በጥልቀት ሙሉ ሪፖርት በጽሁፍ እፈልጋለሁ። በባለሙያ የተዘጋጀ እውነት ላይ የተመሰረተ ሙሉ ሪፖርት እፈልጋለሁ። ችግሮች ተለይተው ተቀምጦ ሙሉ ሪፖርት በአስቸኳይ እፈልጋለሁ። ሁለተኛ፣ ይሄንን ቤት ለመለወጥ ሼህ እስማኤል አፈሪ ያሉትን ነገር ማለት ይቻላል። አፈሪ ሙስሊሙ ህብረተሰብ ወይንም ሸሪዓ ፍርድ ቤት ዳኞች በምን መልክ እንደሚኖሩ እኛም እናውቃለን። እንደዛው ሱማ። ስለዚህ ሙሉ ሪፖርት التقرير الشامل الكامل በጥልቀት በባለሙያ የተጠና ሐቁ ላይ የተመሰረተ ችግር አንድ በአንድ። ሁለተኛው ምንድን ነው? ይሄ ጥልቅ ባለሙያ ያስፈልጋል። ይሄ ሁለተኛው። ይሄ ቤት ምን ሲደረግ ነው የምለወጠው? ምን ቢደረግ ነው? ሙሉ ድራሳ ነው የምፈልገው። ግልጽ ነው። ሙሉ ጥናት። ይሄ በእናንተ ብቻ መለስ አይመስለኝም። ባለሙያ አምጥታችሁ ምን ቢደረግ ነው መብቱ የሚከበረው? የሀገራችን ሕግና ሕግ መሰረት ያደረገ ጥናት መሆን አለበት። የሌላ ሀገርን ሕግ አይደለም። የሀገራችን ሕግ እንዲሁም የሸሪዓውን ሕግ ተመርክዞ ምን ቢደረግ ይለወጣል፣ ይቀየራል፣ ያድጋል የሚለው ዘርዘር ያለ ድራሳ ወይንም ጥናት ፈልጋለሁ። ሁለቱ ከመጡ በኋላ መጥቶ የሚያረጋግጥ አካል ካለ መጥቶ ያረጋግጣል። ከዛ በኋላ ወዴት ነው የምንሄደው የሚለውን አቅጣጫ ራሱ ይጠቁመናል። አቅጣጫ ይጠቁመናል፣ እንሄድበታለን አብረን። ሁለቱ ናቸው የሚፈለጉ እኔ ጋር እንደ መጅልሳችን ማለት ነው።
እናንተ በተቋማችሁ በመጅልሳችሁ በቀደም የተከበሩ ፕሬዝዳንታችን ከባልደረባዎቻቸው ጋር መጥቶ እንደ ልጅ አለቀሱ አለቀሱ፣ እኔንም አስለቀሱኝ። 5 ደቂቃም የቆየን አይመስለኝም። ገቡ ወጡ። እዚህ ቤት እኮ እዚህ በራፍ ላይ ብዙ ጊዜ ሰልፍ ይዤ መግባት ያልቻልኩበት ቤት ነው ሲሉ የተከበሩ የሸሪዓ ፍርድ ቤታችን ፕሬዝዳንት ይህም ውስጤ አልቅሰዋል። ሁለተኛ አትመጡም እኔ እመጣለሁ ብዬ ቃል የገባሁኝ ያላት ነው። አሁንም ቢሆን አብረን እንሰራለን። ያ ቤት የእናንተ ነው፣ ይሄ ቤት የኛ ነው።
አላሁ አክበር።
በዚህ ተረዱ። ያ ቤት የእናንተ ነው፣ ይሄ ቤት የኛ ነው። በቤታችሁ የምትሸማቀቁበት ጊዜ በቅተዋል። በበርም ገብታችሁ በጓሮም ገብታችሁ ቤታችሁ ነው እንደፈለጋችሁ። ብትፈልጉ ፕሬዝዳንቱን አነጋግሩ፣ ለዘበኞቻችንም እነግራለን። መጣችሁ አከሌ ሸሪዓ ፍርድ ቤት ዳኛ ነኝ በሉ ብቻ፣ በቃ ይበቃል። ቤታችን ለእናንተ ክፍት ነውና ከዚህ ሰዓት ጀምራችሁ አብረን እንሰራለን፣ እንተጋገዛለን።
ይህን ለማስተካከልም የፌዴራል መጅሊሱ ጠንክሮ እንደሚሰራና በተለይም ሰራተኞቹ ከደሞዝ ማሻሻል ጨምሮ ሌሎችም ጥቅማ ጥቅሞችን በማስከበር የኢትዮጵያን ሙስሊሞች የሚወክል ጠንካራ የፍርድ ቤት ተቋም እናደርገዋለን ብለዋል። በዛሬው ዕለት በነበራቸው ውይይቶች እስካሁን የነበሩ ብልሹ አሰራሮችን የገመገሙ ሲሆን ወደፊትም ይህንን አስተካክሎ ተቋሙን ተቋማዊ ቅርጽ ከማስያዝ ባሻገር ጠንካራና የኢትዮጵያ ሙስሊሞች ወኪል የሚሆን ተቋም እንደሚያደርጉትም ነው የተናገሩት። በዛሬው ዕለት ከሸሪዓ ፍርድ ቤት ዳኞችና ከአመራሮቻቸው ጋር የፌዴራል መጅሊስ ስራ አስፈጻሚዎችና አመራሮች ባደረጉት ውይይትም የፌዴራል ሸሪዓ ፍርድ ቤት የሚጠበቅበትን ያህል እስካሁን አልሰራም፣ ወደፊት ግን ይህን ለመስራትና ለማስተካከል ይለፋለን ብለዋል። ከዳኞቹ በኩል የተነሱ ቅሬታዎችም እንዲሁ መፍትሄ እንደሚሰጣቸው የተገለጸ ሲሆን ወደፊትም ሰፋ ባለ ውይይት የተሻለ ጥረትና ስራ እንደሚጠበቅባቸው ለዚህም ጊዜና ቦታ እንደሚያመቻቹም የፌዴራል እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼክ ሀጂ ኢብራሂም ቱፋ ተናግረዋል።
ጠቅላይ ሸሪዓ ፍርድ ቤታችን ፕሬዝዳንት በታክሲ ማሄድ ለኛ ውርደት ነው። ውርደት ብቻ አይደለም፣ ውርቀትም ነው። ጠቅላይ ሸሪዓ ፍርድ ቤት ዳኞች በታክሲ ተራ መቆም ውርደት ብቻ ሳይሆን ውርቀት ነው። የምትመሩት ሰፊ እስላም ነውና ከግማሽ የማያንስ ህዝብ እየመራችሁ እና ይሄንን አንፎክርም እናደርጋለን አላልኩም እኔ። ነገር ግን ይታሰብበታል። ኢንሻ አላሁ ተዓላ አብረን እንሰራለን። ብዙ ነገሮች ነው የተነፈጋችሁ። በዓላትን ዒዶችን መስተዋወቅ ሲገባችሁ እንዳላደረጋችሁ ሁሉ፣ በእኛ እንደተከለከላችሁ ሁሉ፣ እንደተነጠቃችሁ ሁሉ እንሰማለን፣ እናውቃለን። ድሮም የነበርንበት ስለሆነ ግን ከዚችው ሰዓት ጀምራችሁ የእናንተ ነው እሱ። ማንኛውም ዒድ ሲመጣ፣ የመውሊድ በዓላት ሲመጣ፣ ዒድ ሁለቱም ዒዶች ሲመጡ የምታስተዋውቁት እናንተ ናቸው። ማንም ጣልቃ አይገባባችሁምና ኢንሻአላሁ ተዓላ ሌላውንም ቀስ በቀስ ሙሉ ለሙሉ መብታችሁ እንዲከበር ሁላችንም አብረን እንሰራለን። እችኑ ለማለት ግድ ስለሆነብኝ ነው። ሰዓት ከባድ እንግዳ ስላለብኝ፣ ከባድ እንግዳ ይቅርታ፣ ከባድ እንግዳ አለብኝ። ለሌላ ጊዜ በሰፊ ያውላችሁ እናንተም ብቻ ሳይሆን እናንተን ብቻ ሰራተኞቻችን መነጋገር እንፈልጋለን። ሌላ ጊዜ እንመጣለን።
በዛሬው ዕለት በነበራቸው ውይይትም አጠቃላይ የፌዴራል ሸሪዓ ፍርድ ቤት ስላለበት ጉድለት፣ በተጨማሪም እስካሁን ስለሰራቸው ስራዎችናም ወደፊት ሊሻሻሉ ስለሚገባቸው ነገሮች አጠቃላይ ውይይት ያደርጉ ሲሆን፣ ወደፊት የተሻለ የውይይት አጀንዳ እንደሚኖራቸውም ነው ያነሱት። የተከበራችሁ ተመልካቾቻችን፣ ለዛሬ የነበረን ዝግጅት ይህን ይመስል ነበር። ስለተከታተላችሁን ከልብ እናመሰግናለን። ወሰላሙ አለይኩም ወረህመቱላሂ።